መጋባት ኪዳን የማደስ እቅድም የለንም። እሷም ትናገራለች። የሁለታችንም ውሳኔ ነው።
ሶፊ አንቺ ምን ታያለሽ?
ብዙዎች ኢትዮጵያ ከሄድኩበት ጊዜ ጀምሮ ምን ያህል ሚዲያው ላይ ከፍተኛ የሆነ ተጽዕኖ እንደነበርና
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም እንደተለመደው አዳዲስ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። የመጀመሪያው ቪዲዮ እንግዲህ ዘማሪት ሶፊያ ሽባባው እና ዶክተር ወዳጄነህ ከአሁን በፊት የነበራቸው የትዳር ህይወትና አሁን ያሉበት ደረጃ ምን ላይ ናቸው የሚለውን ራሳቸው በአሜሪካ ዲሲ interview አድርገው ያቀረቡት ቪዲዮ አለ። ምናልባት ላላያችሁት ላደርስላችሁ በማለት ነው። ሁለተኛው እንግዲህ በዘማሪ ትዝታው ጉዳይም አዳዲስ መረጃዎች ወጥቷል። እሱም በአንደበቱ የተናገረው ነገር አለ። ያንም ወደ እናንተ የማድረስ ነው የሚሆነው። Like፣ share፣ subscribe ማድረጋችሁ እንዳይረሳ። ቤተሰብ ሁኑ፣ አገልግሎትን ደግፉ። የመጀመሪያው ቪዲዮ አይተን እንመለስና ሀሳብ አስተያየታችንን በደንብ የምንሰጥ ይሆናል። ወደ ቪዲዮ ልውሰዳችሁ።
ቅድስት ማርያምን ዝቅ በማድረግ ክርስቶስን ከፍ የሚደረግ የሚመስላቸው የዋሆች አሉ። የሚገባትን ክብር እንሰጣታለን። መጽሐፍ ቅዱስ የሚሰጣትን የሚላትን ቃሉ ለጌታ ደግሞ እንደ ጌትነቱ የሚገባውን ክብር እንሰጣለን። ቅዱሳንንም ቢሆን እንኳን አይደለም መጽሐፍ ቅዱስ ላይ በመጋዝ የተሰነጠቁትን ማንንም አንተንም እህቴንም ሁሉንም በክርስቶስ የሚያምኑትን ሁሉ ማዋረድ ዝቅ ማድረግ ኃጢአት ነው። ሰዎችን ዝቅ ማድረግ ኃጢአት ነው።
በጣም ማጣጣል እንዴት እንደምሳቀቅ ልነግርሽ አልችልም። በጣም እሳቀቃለሁ ስሰማ። ግለሰቦች ናቸው። አሁንም ደግሜ መናገር የምፈልገው individuals ናቸው ያን የሚያደርጉት እና እንደዛ ሲያዋርዷት፣ ቅዱሳንም እንደዛ ሲያዋርዱ፣ ቤተ ክርስቲያን እንደዛ ሲሳደቡ፣ ታቦታቱን ታቦትን በጣም በቃ እንደዚህ ነው ልደግመው አልችልም። እነሱ የሚጠቀሙበትን ቃል ይሄ አስነዋሪ ነው። ይሄ ወንጌል መስበክ አይደለም።
ቤተሰቦች እንግዲህ የመጀመሪያው ቪዲዮ ይሄን ያያችሁትና የሰማችሁት ነው የሚመስለው። ይህ ቪዲዮ እንግዲህ በአሜሪካ ዲሲ interview ያደረጉት ሁለቱ ጥንዶች ወይም ሁለቱ ባልና ሚስቶች፣ በፊት ጊዜ ባልና ሚስት በአሁን ጊዜ ተለያይተው ግን ልጆቻቸውን እያሳደጉ ያሉ፣ ባልና ሚስት ተብለው ባይጠሩም እንደ ወንድምና እንደ እህት ሆነው በጣም ተከባብረው በጣም ተዋደው የሚኖሩ ጥንዶች ናቸው። ሶፊያ ሽባባው አንድ የተናገረችው ነገር አለ። ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገረችው ነገር አለ። ክርስቶስን ከፍ አድርገን እሷን ዝቅ አድርገን እንደምናያት አድርገው ብዙ የሚያስቡ የዋሆች አሉ ነው እያለች የነበረው። እና በፕሮቴስታንቶች ዙሪያ ውስጥ ምናልባት ፕሮቴስታንትም ሆኖ በጣም መልካም መልካም ሰዎች አሉ። ይሄ የሚዋሽ ነገር አይደለም። ፕሮቴስታንት ሆኖ ወይንም ፕሮቴስታንት ውስጥ ህዝቡን እያስተማረ ፓስተር ሆኖ ነብይ ነኝ የሚል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብራቸውን ሙሉ ለሙሉ የሚያከብር፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸውን መጽሐፎች የሚያከብር፣ ባይቀበላቸውም የሚያከብር ብዙ ፓስተሮች ወይንም ብዙ የፕሮቴስታንት እምነት ተከታዮች እንዳሉ እናውቃለን። ግን አብዛኙ አሁን ለህዝበ ምዕመኑ እየደረሰ ያለው ወይንም የፕሮቴስታንትን ወንጌል የሚከተል ወይንም ፕሮቴስታንት አማኝ የሆነ ህዝብ እየተማረና እያወቀ ያለው ግን እመቤታችን ቅድስት ድንግል ማርያምን በማክበርና በመውደድ ደረጃ አይደለም። እመቤታችን ቅድስት ድንግል ማርያም ፕሮቴስታንት ውስጥ ዝቅ ያደርጋሉ፣ እሷ ጣዖት ናት ይላሉ፣ ወይንም ተአምረ ማርያም የሚባለው መጽሐፍ ይቀደድ ይላሉ። ቤተክርስቲያን ውስጥ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለ ማንኛውም አይነት መጽሐፍ፣ ገድል፣ ድርሳን ምናምን የሚባል መጽሐፍ ይቃጠል ይቀደድ እያሉ የሚያስተምሩ ወንጌላውያኖች ናቸው ብዛት ፕሮቴስታንት ቤተ እምነት ውስጥ ያሉ ፓስተር ነን የሚሉ። ምናልባት እንደ ሶፊያ ሽባባው አይነት መልካም መልካም ሰዎች ሊኖሩ ይችላሉ፣ አሉ የምናውቃቸው እና ፓስተር ቸሬ ምናምን ስላሉ ማለት ነው። ግን አብዛኛው ህዝብም ፕሮቴስታንት እምነት ውስጥ ያለ ህዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያምናት በየትኛው መንገድ ነው? እመቤታችን ቅድስት ድንግል ማርያምን ያመልኳታል፣ ጻድቃን ሰማዕታቶችን ያመልካሉ በሚል መንገድ ነው አብዛኛው እየተሸወደ ያለው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እመቤታችን ቅድስት ድንግል ማርያምን አናመልካትም፣ ጻድቃን ሰማዕታቶችንም አናመልክም። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ያከበርኳቸውን አክብሩ እስካለ ድረስ፣ እሱ ነው ያሉ እስካለ ድረስ ጻድቃን ሰማዕታቶችን፣ ስለ ሃይማኖታቸው የተሰዉ ሰማዕታቶችን እናከብራለን፣ ጻድቃኖችን እናከብራለን፣ እንዘምርላቸዋለን። እመቤታችን ቅድስት ድንግል ማርያም እኮ ልጄን እመኑት ነው ያለችው። አምላኳ ልጇ እንደሆነ እሷ ራሱ እየተናገረች እኛ አምላካችን አንቺ ነሽ አንልም፣ እሷ እየተናገረች ስለሆነ። ስለዚህ እመቤታችን ቅድስት ድንግል ማርያምን በተሰጣት ክብር ልክ እንሰጣታለን ብላለች እኮ። እንደውም እኮ ወደ እግርሽ ጫማ ይሰግዳሉ ተብሏል። መልአኩ ቅዱስ ገብርኤል አብስሯታል ምናምን ነገር። ያን አሁን መጽሐፍ ቅዱሳዊ ቃል ውስጥ ብዙ ነገር አለ ስለ እመቤታችን ስለ ቅድስት ድንግል ማርያም። ስለዚህ ፕሮቴስታንቶች ውስጥ ያለ ነገር እመቤታችን ቅድስት ድንግል ማርያምን የመጥላት፣ የማንቋሸሽ፣ የማዋረድ፣ ሰው ናት እሷ ጣዖት ናት ብሎ ያስተማረም አለ። ጻድቃን ሰማዕታቶች ጣዖት ናቸው። እንደውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የወጡ ሰዎች ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልሳናቸውን የከፈተችላቸው፣ እውቅና እንዲያገኙ ያደረገቻቸው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተወዳጅነትን አትርፈው አሁን እንደገና መናፍቃን ወይም ፕሮቴስታንት ዓለም ውስጥ ተቀላቅለው የሚያንቋሽሹ፣ የሚጠሉ፣ የሚያዋርዱ፣ እነዚህ የቅድስት ቤተክርስቲያን መጽሐፍቶች ይቀጠሉ ይቀደዱ የሚሉ ብዙ ናቸው። ስለዚህ እኛም እየተቃወምናቸው፣ እኛም አስተምሯቸው ትክክል አይደሉም። ፕሮቴስታንቱን የምትከተሉ ህዝበ ምዕመኑ ትክክለኛ ወንጌል ወደሚሰበክበት በእግዚአብሔር ደም ወደ ተመሰረተችው ወደ ቅድስት ቤተክርስቲያን ኑ እያልን መናገር የፈለግነውም ለዛ ነው። ማለት ይሳደባሉ፣ ያንቋሻሉ፣ እነ ዘማሪ ትዝታው አሉ፣ እነ በጋሻው አሉ። ይሄ መጽሐፍ እንደዚህ ታቦት እንጨት ነው እያለ የሚሳደብ አለ። ቃል ኪዳኑን ታቦት ስንት ክብር የተቀመጠበት ታቦት አልፋ ኦሜጋ ተብሎ የተጻፈበትን ታቦት ቅዱስ ታቦቱን የሚሳደቡ ብዙ ሰዎች አሉ። ስለዚህ እነዛ ነው ፕሮቴስታንት ውስጥ መልካም የለም እኮ አይደለም፣ አሉ መልካሙ የሚያከብሩ የሚወዱ አሉ። ግን በዛው ልክ ደግሞ ከዛም በላይ የሚጠሉ የሚያንቋሹ እንደውም እነሱ ጋር ያሉ አይደለም ፕሮቴስታንት ዓለም ውስጥ ያሉ ህዝቡ አይደለም ከፕሮቴስታንት ህዝብ ውጭም ያለ እዚሁ ኦርቶዶክስ ውስጥ ያሉ ሰዎች እንዲጠሉ የሚያደርጉ ፕሮቴስታንቶች ናቸው ያሉ። እንዲጠሉ እናንተ እንደዚህ ናችሁ። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንኛውም መምህር ነው ፕሮቴስታንት ውስጥ ያለ መጽሐፍ ትክክል አይደለም፣ ወይንም ይሄ ፓስተር ይቀደድ ይሰንጠቅ ምናምን ጊዮርጊስ ለሀጃው ነው ብሎ ያስተማረ አለ። ስለ እምነቱ የተሰዋ ሰማዕቱ ቅዱስ ጊዮርጊስ። ስለዚህ እነዚህ የሚነቅፉት እነዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠል የሆኑ ሰዎች ነው ማንቀፍ የፈለግነው። እና ሶፊያ ሸዋባ የተናገረችው ነገር ትክክል ስለሆነ ነው ይሄን መናገር የፈለኩት። እመቤታችን ቅድስት ድንግል ማርያም ዝቅ ያደረግን ይመስላችኋል? አዎ ይመስለናል። ለምን መሰለሽ? አብዛኙ ጣዖት ናት እያሉ ነው የሚያስተምሩ ለህዝብ ምዕመኑ ለአሕዛብ ነው የሚሰበከው ጣዖት ናት እየተባለ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ ሳትወጣ በዓለም በመዳፉ የያዛትን አምላክ ወልዳ ሰጥታ ጣዖት ነው ጣዖት ናት ብሎ ማስተማር ከባድ ስለሆነ።
ከዛ ንግግር በኋላም ዶክተር ወዳጄነህ እንዲህ ሲል ተናግሯል። ፕሮቴስታንቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያነሱት የድንጋይ መወርወር እንዳለም ሆኖ እና የጎላ ሆኖም መታየቱ እያለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ፕሮቴስታንት ውስጥ የሚመለከው ሌላ ነው፣ ፕሮቴስታንት ውስጥ ያለው ጭፈራና ዳንኪራ ነው እያሉ ተቃውሟቸውን በሰፊው እያነሱ ነው። ስለዚህ ወንጌል ደግሞ እንደዚህ አይሰበክም። እንደዚህ የሚሰበከው ወንጌል ነው። የእግዚአብሔርን ቃላት በመረጋጋትና በመደማመጥ ነው ለሕዝበ ምእመኑ ማስተማር የሚቻለው እንጂ በልህና በተለያዩ ድንጋይ በመወራወር የሚሆን የሚማር የእግዚአብሔር ወንጌል የለም። ስለዚህ እኔ ማስተላለፍና መናገርም መምከርም የሚፈልገው ወንጌላውያንም ሆናችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምታስተምሩ መምህራኖች ወንጌልን በምታስተምሩ ጊዜ ወይንም የእግዚአብሔርን ቃል በምታስተምሩ ጊዜ ለሕዝበ ምእመኑ ማስተማር ያለባችሁ የአንድን ሃይማኖት ደካማ ጎን ሳይሆን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውና በሐዋርያቶች መልኩ የተጻፈው ቃላት የእግዚአብሔር ቃል አለ። ያንን ለሕዝበ ምእመኑ ጥዑም በሆነ አንደበታችሁ ብታስተምሩ ሕዝበ ምእመኑ ወንጌልን እያወቀና ትክክለኛው ሃይማኖት የቱ እንደሆነ እየለየ የሚሄድበት አጋጣሚ ይኖራል። ስለዚህ ወንጌል የምትማሩም ወንጌል የምታስተምሩም በልህና በተለያዩ የጭፈራ ሁኔታዎች ወይንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንዱን ቤተ እምነት በመንቀፍ ወይንም ፕሮቴስታንት ውስጥ ያላችሁ መምህራኖች ወንጌላውያንን የምትሉ ሌላውን ቤተ እምነት በመንቀፍና የሌላውን ቤተ እምነት ደካማ ጎን ለሕዝበ ምእመኑ እንደ መጥፎ ነገር አድርጋችሁ በማስተማር ሳይሆን ትክክለኛው ወንጌል ይሄ ነው፣ እግዚአብሔርን የምታገኙበትና እግዚአብሔርን የምታዳምጡበትም ይሄ ነው፣ እግዚአብሔር ሁላ ያከበርኳቸውን አክብሩ ባለበት መንገድ የምታስተምሩበትም በዚህ መንገድ ነው። ስለዚህ ሃይማኖታዊ ጦርነት እንዲነሳ ባትፈልጉና የተለያዩ የሐሰት ጦር ባትወረውሩ የተሻለ ነው የሚሆነው የሚል መልእክቱን አስተላልፏል። አሁን ቀጣይ ከራሱ አንደበት የምንሰማው ይሆናል። ወደ ራሱ አንደበት።
ከዚህኛውም side ወደዛ ደግሞ ወደ ፕሮቴስታንቱ ደግሞ ይወረወራል። ለምሳሌ አምልኮውን ጭፈራ ነው፣ እንደ ዘፈን ነው፣ ስብከታቸው እንደዚህ ነው፣ ዳንኪራ ቤት ነው ምናምን ብሎ ደግሞ ያኛውን መምታት ደግሞ አለ። እሱም ልክ አይደለም። ሁለቱም ልክ አይደለም። በዛ መንገድ አትሰብኪም ወንጌልን። ወንጌል የምትሰብኪው የእግዚአብሔርን ቃል የምታስተምሪው ያንን እያሳየሽ፣ ቅድም እንዳልነው መልካሙን ነገር እያሳየሽ ነው። እና አሁን ጥላቻን የሚዘሩት እነዚህ በጣት የሚቆጠሩ ሰዎች የሚናገሩት ነገር፣ ለምሳሌ ከዚህ አንዱ ከወንጌላውያን side ሆኖ ኦርቶዶክስን ሲሳደብ፣ ተዋህዶን ሲሳደብ ልክ ወንጌላውያን እንደተሳደቡ ተደርጎ ይቆጠራል። ግን ስንት ሰዎች ናቸው የሚሳደቡት? ከዚህ ደግሞ አንደኛው ቄስ ተነስቶ ወንጌላውያንን ሲሳደብ ሲዘልፍ፣ ከዛ ደግሞ ልክ ኦርቶዶክሶች ወንጌላውያን እንደዚህ ብለው እንደተሰደቡ ይቆጠራል። ይሄ መስተካከል አለበት። ይሄ ወንጌል አይደለም፣ የእግዚአብሔርን ቃል መስበክ አይደለም። የሃይማኖትሽን ውበት አውጪና አሳይ። የምታብጂውን ነገር በጣም ታላቅነቱን፣ ጥልቀቱን፣ ውበቱን አውጪና አሳይ። በዛ ሰዎችን attract አድርጊያቸው፣ አሳምኛቸው።
ዘማሪ ሶፊያ ሽባባውም የተሰማትን ስሜት እንዲህ በማለት ገልጻለች። እሷም የተናገረችው ከሃይማኖቷን ከመውደዷ የተነሳና ማንኛውንም ሃይማኖት ከማክበር የተነሳ ነው። እሷም ይህን ሃይማኖት ከአንድ company ወይንም ከሁለት company ጋር በማያያዝ እንደ ምሳሌ ተጠቅማለች። አንድ company የአንዱን company ለማጣጣል ሲፈልግ እነሱ ጋር ያለው ምርት መጥፎ ነው፣ እኛ ጋር ያለው ጥሩ ምርት አለ። ስለዚህ እነሱ ጋር ያለው መጥፎ ስለሆነ እኛ ጋር ያለው ምርት ይሻላችኋል በማለት ማስታወቂያ ይሰራሉ። አሁን ሃይማኖት ተቋም ላይ ያለውም ነገር አንዱ ወንጌል በማስተማር ሳይሆን የአንዱን ሃይማኖት መጥፎ ጎን እየተናገሩ ማጥላላትና ወደ አንዱ ሃይማኖት ለመሰብሰብ የሚፈለግ ነገር ነው። ህዝበ ምእመኑ ግን ትክክለኛ ወንጌል የት እንዳለ ለማወቅም ግራ ስለተጋባ ለዛም ግራ መጋባት ውስጥ ነው ያለው። ስለዚህ ህዝቡንም እንደዚህ ከምናዋክበው ህዝቡም ግራ ከሚጋባ ለምንድን ነው ወንጌላውያኖችም ሆናችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ መምህራኖች ትክክለኛውን ወንጌል እየሰበካችሁ ህዝበ ምእመኑን ከእግዚአብሔር ጋር የሚታረቅበትን ንስሐ ገብቶ የዘላለም ሕይወት የሚያገኝበትን መንገድ የማታመቻቹት በማለት ድምጿን አሰምታለች። እስኪ ቀጣይ ከራሷ አንደበት እንስማ፣ ምን ብላ ይሆን?
ያስተዋውቃሉ አይደለ? Promotion ይሰራል። የእኛ ምርት የተሻለ ምርት ነው፣ እንደዚህ ነው፣ ጥሩ ነው፣ agree። ግን አንዳንዴ ምን እሰማለሁ፣ አንደኛውን የነ ተወዳዳሪ company ካለ ያኛውን ለመጣል ስም ማስጠፋት፣ እነሱ የሚያመርቱበት ምርት እንደዚህ እንደዚህ አይነት አደገኛ ኬሚካል አለው፣ ለጤና በጣም ጎጂ ነው ምናምን፣ ከእነሱ እንዳትገዙ የሚሉ የውሸት የሚያጣጥሉ ሰዎች ይላካሉ። እና ልክ እንደዚህ በሁሉም ሃይማኖት አያለው ማጣጣል፣ ማንቋሸሽ፣ በቃ እንዳለ በዜሮ ማባዛት። ለምን ወደኛ ለማምጣት።
አያመጣም።
ይሄ ግን የእውነት የነፍስ መዳን ያመጣል ወይ?
አያመጣም።
ያ company ይሄ ቆንጆ ምርት አለን ብሎ ካመነ፣ አስተማማኝ ከሆነ ምርቱን እስቲ እዩት፣ ምግብ ከሆነ ቅመሱት፣ ተጠቀሙበትና ውጤቱን ይዩት በሰውነታችሁ ቢልና ያንን የምርቱን quality ቢያሳይ ነው የሚሻለው ወይስ በተንኮልና በክፋት ዝም ብሎ የሌላውን ነገር በማጣጣል ብቻ በኋላ ያ ነገር ለማጣጣል እንደሆነ ሲታወቅ እኮ የበለጠ እንደውም በእነሱ company ላይ የበለጠ ስም ማጥፋትና አደገኛ የሆነ እንዳይነሱ የሚያደርግ ነገር የሚያመጣ ጉዳት ያለው ይመስለኛል።
በዚህ ቃለ መጠይቅ መሀል ዶክተር ወዳጅነህም እንዲህ ሲል ተናገረ። አሁን በማንኛውም እምነት ውስጥ በእምነታቸው የሚቆረቆሩ ሰዎች እንዳሉ አብዛኞቻችን እናውቃለን። ቤተክርስቲያናቸው ላይ ነቀፋ ሲደርስ፣ ቤተክርስቲያናቸው ላይ የሆነ ነገር ወይንም የቃለ መጠይቅ ነገር ወይንም ስህተት ነው አስተምሯችሁ ተብሎ በሚነቀፉ ጊዜ ቤተክርስቲያኑ ውስጥ ያሉ አገልጋዮችም ሆኑ ስለ ቅድስት ቤተክርስቲያናቸው የሚያውቁ ማንኛውም ሕዝብ ተነስቶ መልስ የሚሰጥበት አጋጣሚ አለ። ይህም ጥሩ ነው፣ እናበረታታለን። ለምን ህዝበ ምእመኑ ወንጌል ማወቅ ስላለበት ትክክለኛ ወንጌል ከሆነ መናገር የፈለጉት ማንም የሚገድባቸው ነገር የለም። ስለዚህ እኛም ወንጌል ለሚናገሩ ሰዎች ለማንኛውም ህዝብ ማበረታታት እንሰጣለን። ግን አሁን እየተሰራ ያለው ከዚህ ጎን ለጎን ደግሞ ትክክለኛ ወንጌል ይሄ ነው ተብሎ መልስ እየተሰጠ ሳይሆን የአንዱ ቤተክርስቲያን ተነስቶ የአንደኛው ቤተክርስቲያን እንደዚህ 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 ነው የሚያስተምረው፣ ስለዚህ እነሱ ጋር ያለው ሀሰተኛ ወንጌል ነው እየተባለ የድንጋይና የጠጠር ውርውሪያ ነው የጀመሩት እንጂ ትክክለኛ ወንጌል አውቀው አይደለም ማንኛውም ላይ እየመሰከሩም እየተናገሩም ያሉት። ስለዚህ ይህ ነገር ከዳር ሲደርስ የሃይማኖት ጦርነት የሚባለውን ይቀሰቅሳል። መልስ መስጠታቸው አግባብ ሆኖ ሳለ መልስ መስጠት የማይችሉ ሰዎች ግን ሌላ የሃይማኖት ጦርነት እንዲነሳና እንዲቀሰቀስ እያደረጉ ይገኛሉ።
ስለዚህ ቅድስት ቤተ ክርስቲያንንና የቅድስት ቤተ ክርስቲያንን ወንጌል ለማስከበር አንድ ታዋቂ ሰው እዛ ቅድስት ቤተ ክርስቲያን ውስጥ መገኘትም አስፈላጊ አይደለም። ቅድስት ቤተ ክርስቲያን ከነ ወንጌሏ፣ ቅድስት ቤተ ክርስቲያን ላይ ያለው ክርስቶስ ከነ ቅድስት ቤተ ክርስቲያኗ የተከበረችና የተወደሰች ነች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደዚህ አይነት ስነ ምግባርም መኖር አለበት ሲል ተናግሯል። ወደ ፕሮቴስታንቶቹ ዞር ብሎ ፕሮቴስታንት ላይም ከተለያየ እምነት የሚሆን ወደ ፕሮቴስታንቱ ውስጥ ሲሄድላቸው እዛ ሄዶ የሙገሳ ነው እንጂ የወንጌል ትምህርት አይደለም እየተማሩ ያሉት። ስለዚህ ያ ሰውዬ ስለመጣ ወይንም ያ ሰውዬ ስለሄደ ያ ሰውዬ ያለበት ቦታ እንሂድ፣ እሱ ሰውዬ ያለበት church እንሂድ ተብሎ መፈላለግ ነው እንጂ የተጀመረው ወንጌል መማማር ፕሮቴስታንቶች ውስጥም እንደሌለ ይታወቃል ሲል እንዲህ ብሎ ተናግሯል። እስኪ አሁን ከራሱ አንደበት የምንሰማ ይሆናል፣ እንስማው።
አገልግል መስመር ይዞ ይቀጥል፣ እንኳን ሆነለት። ከሌ ደግሞ ቄዳር ተጠቀመና ኦርቶዶክስ ሆነ፣ ከወንጌላውያን መጥቶ እንኳን ሆነለት፣ እንኳን ወደ እናት ቤተክርስቲያን ተመለሰ። ስለዚህ እሱ ደግሞ ይማር፣ ስርዓቱን ይከተል፣ አባቶችን ይስማ። ምርጫ ነው፣ ምርጫ ነው። ግን በታዋቂ ሰዎች ላይ ተመስርቶ የሚደረግ፣ እኔ አሁን ጦር ሜዳ ሆኛለሁ ሰሞኑን።
በጣም ደስ አይልም።
ደንበኛ ጦር ሜዳ።
ዩቱብ በእርግጥ ከ YouTube business ጋርም ይገናኛል እኮ። በጣም YouTube በጣም በጣም ነው ያው ብዙ ነገር እያበላሸ ያለው። YouTube ብቻ ሳይሆን አጠቃላይ social media ቲክቶኩም ሁሉም ገንዘብ ስለሚከፈል ሰዎች እንዲታይ ለማድረግ፣ በጣም viral እንዲወጣ ለማድረግ የግድ የሆነ ነገር የማይጠበቅ ነገር ማለት አለባቸው እና ያ ነገር ስማችንን ሰው እንደፈለገ እንዲያደርገው ሆኗል። ብዙ ሰው ነው ያው የተጋለጠው ለዚህ ነገር። ግን ያው በእርግጥ ህዝቡም ያውቀዋል፣ ይሄ ነገር እንዳለ ያውቃል። ግን out of control እየሆነ ነው። አንድ ሰው ስለ ራሱ ያለውን ነገር ራሱ በሚፈልገው መንገድ አብራርቶ እና ገልጾ የማይኖርበት ጊዜ ላይ ተደርሷል። እነሱ ናቸው የሚወስኑት። ሚዲያ ላይ ስለ አንተ ስለ እኔ ምን እንደሚባል፣ ምን አይነት መልእክት መተላለፍ እንዳለበት እንትኖች የ social media እንትኖች YouTuber ኦች፣ እንደዚህ TikToker ኦች ናቸው ውሳኔ የሚወስኑት። ህይወትህን ወደሚፈልጉት አቅጣጫ ይነዱታል። እና ያ ነገር እንዴት ነው መቆም የለበትም? መስተካከል የለበትም?
እኔ አደከመኝ እኮ፣ በጣም በጣም ነው የሚያደክመው። እና ይሄኛው እንዲሆነ ብሎ ያወጣሻል፣ ያኛው እንዲሆነ ብሎ ያወጣሻል። እኔ አሁን ለምሳሌ በቅርቡ ያደረግኩት የሃይማኖት ለውጥ የለም። ሁሌም ክርስቲያን ነኝ። ሁሌም ለሁሉም አክብሮት አለኝ። አቋሜ ይታወቃል እንጂ አሁን ሄጄ አዲስ ቄዳር ተጠምቄ ምናምን ያደረግኩት የሃይማኖት ለውጥ የለም። እዛው ጋር ነኝ እኔ፣ ክርስትና ጋር ነው ያለሁት። እሱን ግን news አድርጎ ማውጣት፣ እንዲህ አድርጎ ይሄኛው ያወጣሻል፣ ያኛው ደግሞ news አድርጎ ያወጣሻል። ከዛ ይታይላቸዋል። ግን ልክ አይደለም። ደግሞ ዶክተር ወዳጄነህ ኦርቶዶክስ ሆነ አልሆነ ለቤተ ክርስቲያን የሚጨምርላት አንድ ነገር የለም። እዛ ላይ ብያለሁ፣ እንደው ሸክም ሆነባት እንደሆነ ነው እንጂ ሌላ የሚጨምርላት ነገር የለም። ምንም አያመጣም። ብቻዋን በቂ ነች። አንድ ታዋቂ ሰው መምጣት የለበትም ተዋህዶ ለመከበር። ብቻዋን የተከበረች ነች፣ ንጽሕት ነች። እና ልክ እንደዚሁ ወደ ወንጌላዊም አንድ ሰው መጣ፣ አንድ ታዋቂ ሰው መጣ ማለት ለወንጌላውያን አብያተ ክርስቲያናት የሚጨምርላቸው ነገር የለም። ምንም የሚጨምረው ነገር
ብሽሽቅ አለ። I think ሚዲያ ላይ ብሽሽቅ፣ በጣም ብሽሽቅ አለ እና ከሌ መጣ ጎላ ጎላ ገባ አይነት ይሄ የኛ ቡድንና የቡናና
ሶፊያ ሽባባውም ከነገሮች በኋላ ወደ ራሷ ተመልሳ እንዲህ ብላ ተናገረች። እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ የሚጾመውን ማንኛውም አጽዋማት ሮብ አርብን ጨምሮ እጾማለሁኝ። አሁን እንደውም እያወቅኩት መጽሐፍ ቅዱስ እያነበብኩ በመጣ ጊዜ ሮብና አርብ ለምን እንደሚጾም ስገነዘብ መጾም ጀመርኩኝ። ስለዚህም እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ማንኛውም ነገር ሳይሆን እንደ ቤቴ ነው የማያት፣ feeling ኡም እንደዛ ነው የሚታየኝ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእኔ ሌላ እምነት አይደለም፣ ቤቴ ነች ብላ መስክራለች። እናም አቶ ሽባባው ከአሁን በፊት ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖችን እንዳነጸና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝበ ምእመን እንዳስረከበ እነሆ ሚዲያ ላይ ተናገረች። ስለዚህ ዶክተር ወዳጄነህም ያንቺ አባት እኮ ጥሩ ሰው ነበሩ፣ የቅድስት ቤተክርስቲያን የሚያንጹ ነበረ። እሷም እንዲህ ብላ ተናገረች። የኔ አባት በየበዓላቱ ለተጎዱ ሰዎች፣ ለተራቡ ሰዎች፣ ለተጠሙ ሰዎች፣ ልብስ ለሌላቸው ሰዎች ሁላ ይመግብና ያለብስ ነበረ። ጌታችን መድኃኒታችንም እንደዚህ ስላለ የተራቡ አብሉ፣ የተጠማም አጠጡ፣ የታረዘም አልብሱ ስላለ ያንን የኔ አባት አሳልፎታል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብንም ሆነ ማንኛውንም ሰው ማስቀየም አልፈልግም። ለእኔ ቤቴም ስለሆነች አሁንም እየተገነዘብኩኝ ስለመጣሁኝ ፍላጎቴም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆኗል እያለች እኒህ እንደዚህ በማለት በሚዲያ ላይ ተናግራለች። እስኪ ከራሷ አንደበት እንስማት።
እጾማለሁ ለማለት እንኳን እሞክራለሁ። ያው አልናገርም እንጂ ብዙ ጊዜ እንደዛ ብዬ እሞክራለሁ። እና በተለይ እያወቅኩኝ በደንብ አሁን ካደግኩ በኋላ አጽዋማቱ ምን እንደሆኑ በደንብ እያወቅኩኝ ሲሄድ ሮብ አርቡ ራሱ ለምን እንደሚጾም ሳቅ የበለጠ ፍላጎቴ ጨምሯል። ኦርቶዶክስ ተዋሕዶ ቤተክርስቲያንን ለእኔ ምን እንደሚመስለኝ ታውቃለህ? ስለ ኦርቶዶክስ ሳስብ ቤቴ
ቤትሽ።
ልክ አሁን የቻግኒ ቤት እንዴት ነው ቤት ያደግኩበት ቤት በዛ ሳየው ያለው feeling አይነት ነው ለእኔ እና እንደዛ ነው የሚሰማኝ። እንደውም አንተ የኔን ያህል በልጅነት እንትን ያልክ አይመስለኝ። ያው እኛ ታውቀዋለህ የእኛን ቤት
እናንተ አባትሽ ሽባባው፣ አቶ ሽባባው ቤተክርስቲያን ያሰሩ ነበር አይደለም?
ቤተክርስቲያን አሰርተዋል። ቀሳውስትን ሁልጊዜ በየበዓላቱ እንደመገበ ነው። ሁልጊዜ በቃ ከቤተክርስቲያኒቷ ጋር የተያያዘ ነው life ኣችን፣ ኑሯችን፣ ህይወታችን እንዳለ ከኦርቶዶክስ ቤተክርስቲያን ጋር እናስቀድሳለን። ሁሌ ነጠላ ለብሰን ሄደን እናስቀድሳለን። ከእሱ ጋር እንጾማለን፣ ጾማቱን እንጾማለን። ጾሙን እንኳን አሁንም አንዳንዴ።
የመጨረሻውና የሚያሳዝነው ጥያቄና መልስ ግን ይሄ ነው። ይሄ ምንድን ነው? ሶፊያ ሽባባው እምባዋ የፈሰሰበትና ከዓይኖቿ እምባ የረገፈበት እንዲሁም ያዘነችበት የመጨረሻው ቃለ መጠይቅ ይሄንን ይመስላል። ዶክተር ወዳጄነህ ለተጠየቀው ጥያቄ እንዲህ ብሎ መለሰ። ጋዜጠኛዋም ለምንድን ነው ድጋሚ ወደ ትዳራችሁ የማትመለሱትና ተጋብታችሁ ልጆቻችሁን የማታሳድጉት ብላ ጠየቀችው። እሱም እንዲህ ብሎ መለሰ። እስካሁን ድረስ እኔ ምንም ያሰብኩበትም ያለምኩበትም ነገር የለም። የወሰንኩት እኔና እሷ ተለያይተን ልጆቻችንን ግን በማክበርና ልጆቻችንን በመውደድ የምናሳድግበት ሁኔታ እስከዛሬም እየቀጠለ ነው። ከአሁን በኋላም የሚቀጥለው ነገር ይሄ ነው። እኔ ለሶፊያ ሽባባው መልካም ምኞት ነው ያለኝ። ሶፊያ ሽባባውን እወዳታለሁኝ፣ አከብራታለሁኝ። ለሷ ትልቅ ክብር አለኝ። መልካምም ሴት ነች። ምንም የሚወጣላት አይደለም፣ እንደዚህ የሚወራላት አይደለም። ግን ወደ ትዳር ውስጥ እሷም አታስበውም እኔም አላስበውም። ከአሁን በፊት የቀጠልኩበት ህይወት አለ። አሁንም የሚቀጥለው በዚህ መልኩ እኔና እሷ ተለያይተን ልጆቻችንን ግን እያሳደግን ነው ብሎ እንዲህ በማለት መለሰላት። ሶፊያ ሽባባውም በሰዓቱ በጣም አዘነች። ያለችበትን ሁኔታ ማወቅ አልቻለችም። ማልቀስም ጀመረች። ለካስ ይሄ ነገር ምን ነበር ብለን ስንመረምር ሶፊያ ሽባባው ወደ ትዳሯ መመለስ እንደምትፈልግ feeling ኡ ወይንም ፊቷ ላይ ያለው ገጽታ ይናገር ጀመረ። ሶፊያ ሽባባውም እንደዚህ ካለ በኋላ ዶክተር ወዳጄነህ መጋባት አንችልም ወይንም ከአሁን በኋላ አብረን መቀጠል አንችልም፣ ልጆቻችንን በውጭ ነው ማሳደግ የምንችለው ብሎ ከተናገረ በኋላ እሷ ከአንደበቷ ወጥታ ምንም አይነት አማርኛ ለመናገርም አቅምም አላገኘችም ነበረ። በመሆኑም ዶክተር ወዳጄነህ እንደዚህ ሊያስወስነው የቻለበት ምክንያት የራሱ መንገድ ይኖረዋል። ይህንን ምንም የምናውቀው ነገር የለም። ጋዜጠኛዋን በጣም በመደንገጥና በትኩረት እሱን ማየት ጀመረች። ሶፊያ ሽባባውም ፍጥጥ ብላ እያየችው እንደገና አይኖቿን ወደታች አቀረቀረችና እምባዋን ማፍሰስና ማልቀስም ጀመረች። ለካስ ከእሷ ጋር ህይወት መቀጠል እንደምትጀምር ፊቷ ላይ ያለው ገጽታ ተናገረ። ዶክተር ወዳጄነህ ግን እያለፈ ያለው ወይንም እያሰበ ያለው ሌላ ሀሳብ ነው። ስለዚህ ስለ ትዳር ምንም ማሰብ አልፈለገም። ልጆቹን ግን እስካሁን እያሳደገ ባለበት ሁኔታ ከአሁን በኋላም ከዚህ በላይ ማድረግ የሚችለው ነገር ካለ ለልጆቼና ለእርሷ ማድረግ እችላለሁኝ፣ ማድረግ እፈልጋለሁ። ትዳር የሚባለው ነገር ውስጥ ግን አልገባበትም በማለት በራሱ አንደበት ተናግሯል። እስኪ ከራሱ አንደበትና የሶፊያ ሽባባውን ፊት አብረን የምናየው ይሆናል። ወደ ቪዲዮ ልውሰዳችሁ።
ይሄንን ነው እስካሁን ድረስ የሄድንበት መንገድ። ትክክለኛውን መንገድ ደግሞ ይሄ ነው ብዬ ነው የማምነው። ለምን ተመልሳችሁ አትጋቡም? እሱን የማድረግ እቅድ የለንም፣ እኔም ሶፊም የለንም እሱን የማድረግ፣ ወደፊትም አናደርግም እንደዛ። ወንድምና እህት፣ ጓደኞች፣ የልጆቼ እናት የተከበረች ሆና እኔም የልጆቿ አባት ሆኜ እንዲህ ተዋደን ተሳስበን እንኖራለን እንጂ አሁን ሚዲያም ላይ ተጋቡ ምናምን ይላሉ። እንደዛ አላደረግንም። የእሱም ሀሳብ የለንም። ውሳኔ ነው፣ ተስማምተን ያደረግነው ነገር ነው እና ቂም የለብንም፣ ጥላቻ የለብንም። እኔ ሶፊ ያደረገችኝ ነገር የለም፣ የበደለችኝ ነገር የለም። በጣም አሁን ለሚዲያ ለካሜራ ብዬ አይደለም፣ በጣም ጥሩ ሰው ነች። በጣም የተመሰገነች ሴት ነች እና የልጆቼን እናት በህይወቴ ዘመን ሁሉ አክብሬያት ነው የምኖረው። አቅሙ ቢኖረኝ I would do anything፣ ምንም ነገር ባረግላት ለሶፊ ደስ ይለኛል። ምክንያቱም እሷ ነች እኮ አሜንን ግሬስን በማህፀኗ
ቤተሰቦች፣ እንግዲህ የዘማሪ ሶፊያ ሽባባውና የዶክተር ወዳጄነህ ወዳጅነታቸውና ፍቅራቸው እንዲሁም የተለያዩበት ሁኔታ እንዲሁም አሁን ያሉበት ደረጃ ይሄንን በሚመስል ሁኔታ ወደ እናንተ አቅርቤላችኋለሁ ማለት ነው። በአጭሩም ቢሆን እነሱ በአሜሪካ ዲሲ interview የተደረጉትን ነገር እንደዚህ እስኪ ላላየ ወይንም ላልደረሳቸው ይሄ ቪዲዮ ወይንም ይሄ interview ለሌሎች ፍቅረኛሞች፣ ለሌሎች ባለትዳሮች ከትዳር ተለያይቶ ራሱ ምን አይነት ኑሮ መኖር ይቻላል፣ ከትዳር ተለያይተው መልካም ምኞት እየተመኛኙ ወይንም ለሚስትም ለባልየውም መልካም ምኞታቸውን እየገለጹ መኖር ይቻላል ወይስ አይቻልም የሚለውን ነገር ከዶክተር ወዳጄነህና ከዘማሪ ሶፊያ ሽባባው መረዳት እንችላለን ማለት ነው። እነሱ እንግዲህ ከትዳራቸው ተለያይተው ተፋተው ልጆቻቸውን ግን በፍቅርና በአንድነት እያሳደጉ ነው የሚኖሩት። አንድ ቤት አይደለም የሚኖሩት። የመደዋወል ባህሪ ሊኖር ይችላል፣ የመገናኘት ባህሪ ሊኖር ይችላል። ግን ትዳር ወይንም የአገር ሕይወት የሚባለው ነገር እነሱ ጋር የለም ማለት ነው። እንደዛም ሆኖ ልጆቻቸውን ግን በፍቅር ነው እያሳደጉ ያሉት። ዶክተር ወዳጅነህ እንደውም እንደተናገረው ሰምታችሁት ከሆነ እኔ ሶፊያ ሽባባው ለእኔ መልካም ነች፣ በእምነቷም ጠንካራ ነች፣ ምንም የሚወጣላትም ነገር የለ፣ ጥሩ ሰው ነች፣ መልካም ነች እያለ እዛው በሚዲያ ፊት፣ ለሚዲያ አይደለም ሁሌ የምገልጽላት ነገር ነው፣ መልካምነቷ የሚወራ አይደለም በማለት እንግዲህ ምኞቱን ገልጾለታል ማለት ነው። እና ልጆቻችንን በስርዓት እያሳደግን ነው በማለት እንደዚህ በሚዲያ ግልጽ በሆነ ነገር እንትን አውርተዋል። እሷንም ጠይቀዋለች ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምንድን ነው እየተመለሰ ነው የሚባል ነገር አለ፣ ያንስ ነገር ምን ላይ ደረስክ እያለች ጠይቃው ነበረ። እሱም በትሁት አንደበቱ ገልጾላታል። ያው ለአባቶች ለብፁዓን አባቶች መልስ መመለስ ስላለብኝ ትክክለኛ ወንጌል ከሆነ የሚያሳምነኝ ከሆነ የማልመለስበት ምንም አይነት አጋጣሚ የለም በማለት መልሶላታል። እሷም እንግዲህ አጽዋማትን እንደምትጾም ተናግራለች። እንዲሁም አቶ ሽባባው የተለያዩ ቅድስት አብያተ ክርስቲያኖችን እያነጸ እያሰራ ለሕዝበ ምእመኑ እንዳስረከበ፣ እሷም አሁን አጽዋማትን እንደምትጾም፣ አባቷም የተለያዩ የተራቡትን አብሉ የተጠሙትን አጠጡ የታረዙትንም አልብሱ እንዳለው ክርስቶስ አባቷም እንግዲህ እንደዚህ አይነት ስራ እየሰራ እንዳለፈ ተናግራለች ማለት ነው። እና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ክብርና ትልቅ ቦታ እንዳላት እንደውም ተናግሯለች። እንደ ሌላ ነገር ሳይሆን የማያት እኔ እንደ ቤቴ ነው የማያት ቅድስት ቤተክርስቲያን ወይንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማለት ምኞቷን ገልጻለች ማለት ነው። እና ስለዚህ እየተቃረበች ነው ወደ ቅድስት ቤተክርስቲያን ልትመለስ የሚል ተስፋ አለን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። አገልግሎቱን ደግፉ። ቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ቸር ቆዩን።